አሰላሙ አለይኩም። እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወንድሜ እንዳታልፈኝ፣ እኔ ከኢትዮ ስመጣ ቃል የገባሁለት ልጅ ነበረኝ። እቤት እሺ እንደማይሉ ስለማቅ እኔ አንተ ሌላ ማግባት አለብህ ስለው ደራ ይዞት ቤት አሰማ። እቤት ደግሞ አይሆንም አሉት። ከዛ እሱ ያሲንን አስቀርቼብሻለሁኝ አለኝ። ምን ማድረግ አለብኝ ትላለች። ሙሉ ቁርአን አስቀራብኝ በይው። ያሲንን ሺ ጊዜ እያስደጋገመ ያስቀራ። ሙሉ ቁርአን ያስቀራ ከፈለገ። ካልፈለግሽ አትገደጅም። አይደለም እሱ እናትና አባትሽ አስገድደው የመዳር መብት የላቸውም እንደ እስልምና። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ አራደ አሐዱኩም አን ዩዘውጀ እብነተሁ ፈልየስተእዚንሃ አሉ። ወላጆችን ሲያዙ ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሏቸው? ከእናንተ አንዳችሁ ሴት ልጆቻችሁን መዳር በምትፈልጉ ጊዜ መጀመሪያ እሷን አስፈቅዷት፣ ይህን ሰው ልንድርሽ ነበር እንዴት ታያዋለሽ ብለው እንትን ይበሏት እንጂ በግድ ሰጥቼሻለሁ ለእንትና ድሬሻለሁ፣ ልጄን ድሬሃለሁ ላ። ሴት ልጅ መብት አላት። በዚህ ላይ ፈቃድ ተጠይቃ ነው የምትዳረው። አይደለም ማንም ሰው መጥቶ አስቀርቼብሻለሁ እንትን እሺ ጊዜ አስቀራ፣ እሺ ጊዜ እየደጋገምክ አስቀራ በይው። አላህ ስብሓነሁ ወተዓላ በዚህ ላይ አይይዝሽም። ወላጆች እንኳን አስፈቅደው ነው ልጃቸውን ላከሌ ልንድርሽ ነበር፣ ጥሩ ልጅ ነው አግቢው፣ እንዴት ታየዋለሽ፣ ለአንቺ ይበጅሻል፣ እንደዚህ ብለው ከዚያ ያስፈቅዷት። ግልጽ ነው አይደለ? ከዚያ በኋላ እርሷ ከወደደችውና ከማራት የወላጆቿን ምክር ሰምታ ከዚያ ታግባው። አለበለዚያ እሷ በሌለችበት አንዳንዱ ሰው ልጄን ድሬሃለሁ ይላል። አይቻልም። ይህ ሴት ልጅን መበደል ነው፣ እስልምና አይፈቅደውም በፍጹም። እና ሺ ጊዜ እየደጋገምክ ካስቀራ ሱረቱል ያሲንን በይው። በዚህ ላይ እንዳትሰሚው፣ ካልፈለግሽ አትገደጅበትም። አሰላሙ አለይኩም።